ሰላም ጤና ይስጥልኝ ውድ የ YouTube channel ተመልካቾቼና እንዲሁም ደግሞ ተከታታዮቼ፣ ዛሬ ለእናንተ ልዩ የሆነ አስተማሪና አዝናኝ ነገር ይዤላችሁ መጥቻለሁ። ከቪዲዮ ጋር አብራችሁ እንድትሆኑ ከዚሁ like፣ share፣ comment፣ subscribe እንድታደርጉ ደግሞ መልእክቴን አስተላልፍላችኋለሁ። ዛሬ ላይ ይዤላችሁ የመጣሁት ቪዲዮ የብልት አለመቆም ወይም ደግሞ erectile dysfunction ካለባችሁ የሚወሰድ መድኃኒት ምን እንደሆነና ስሙ፣ ጥቅሙ እንዲሁም ደግሞ አወሳሰዱ እንዴት እንደሆነ አብረን የምናይ ይሆናል። አስቡት፣ በአጠቃላይ እስከ 52% ያህል ህዝቦች የሆነ አይነት erectile dysfunction form በህይወታቸው ሲያጋጥማቸው ከነዚህም ውስጥ ከ5 እስከ 15% የሚሆኑት ከ40 እስከ 70 ዕድሜ ካሉት ውስጥ የሚከሰት ነው። ታዲያ ይህን ለመከላከል በጣም ከሚወሰድ መድኃኒት መካከል ቫያግራ የተባለው በሀገራችን እንዲሁም ደግሞ በዓለም ላይ ከፍተኛ ተጠቃሚዎች እንዳሉት ይነገራል። በ pharmacology ይህ መድኃኒት sildenafil ተብሎ የሚጠራ ሲሆን በግንኙነት ጊዜ አንድ ወንድ ስሜታዊ ሲሆን የደም ዝውውሩ በብልቱ ላይ እንዲጨምር ይረዳል። ይህ ደግሞ የሚሆነው cyclic GMP ወይም ደግሞ guanosine monophosphate የተባለውን ንጥረ ነገር ከመሟሟት በመከላከል ሊሆን ይችላል። Sildenafil ብዙ ስሞች ሲኖሩት ከነዚህም መካከል የገበያ ስሙ ቫያግራ፣ ባልኮጋ፣ ግራናዳፒል፣ ሚስደሊካርድ፣ ሪቫቲዮ ተብሎም ሊጠራ ይችላል። አወሳሰዱም በአፍ መልክ የሚሰጥ ኪኒን፣ suspension or ደግሞ መርፌም ሊሆን ይችላል። ቫያግራ መጠቀም ያለብን በአብዛኛውን የብልት አለመቆም ሲያጋጥመን እስከ 20 ሚሊግራም PO tablet ወይም ደግሞ በአፍ የሚወሰድ እንክብል በመውሰድ ይመከራል። መድኃኒቱ ሲወሰድ በባዶ ሆድ መወሰድ አለበት። ከተወሰደ ከ20 ደቂቃ በኋላ ከ4 እስከ 5 ሰዓት የሚቆይ የብልት መገተርን ያመጣል። በቀን ከአንድ በላይ መውሰድ የለብንም። እናም ደግሞ የአልኮል መጠጦችን መጠጣት ፈጽሞ አይሆንም። Dosage ወይም ደግሞ የአወሳሰድ መጠኑ የመጀመሪያችን ከሆነ እስከ 50 ሚሊግራም ከግብረ ስጋ ግንኙነት አንድ ሰዓት አስቀድመንና እንደ effectiveness ኡ ወይም ደግሞ እንደ ልምዳችን መሰረት ከ25 እስከ 100 ሚሊግራም ማድረግ ይኖርብናል። በመጨረሻም side effect ወይም ደግሞ የጎንዮሽ ጉዳቶቹ ምንድን ናቸው? አንደኛ secondary headache ወይም ደግሞ በመድኃኒቱ ምክንያት የሚመጣ እስከ 10% የሚሆኑ ሰዎች ላይ ራስ ምታት ሊኖርባቸው ይችላል። አብዛኛውን ጊዜ ደግሞ ከ1 እስከ 10% የሚሆኑ ሰዎች ላይ የማዞር ስሜት ወይም ደግሞ dizziness፣ ሁለተኛ blushing ወይም ደግሞ ፊታቸው የመቅላት፣ ሶስተኛ dyspepsia ወይም ደግሞ የማቅለሽለሽ ስሜት እና ደግሞ ብዥታ ወይም ደግሞ loss of vision ሊኖርባቸው ይችላል። አንዳንዴ ደግሞ ከ0.1 እስከ 1% ያሉ ግለሰቦች ላይ አለርጂ ወይም ደግሞ hypersensitivity reaction፣ chest pain ወይም ደግሞ ደረት ላይ ውጋት፣ ሶስተኛ የእንቅልፍ መረበሽ ወይም ደግሞ የድካም ስሜት፣ የማዞር ስሜት፣ መንሰር፣ የአፍ ድርቀት፣ ሆድ ህመም የመሳሰሉት ሊጠቀሱ ይችላሉ። ታዲያ ከላይ የተጠቀሱት ምልክቶች ሲታዩባችሁ በአፋጣኝ ወደ ዶክተሩ ወይም ደግሞ መድኃኒቱን ወደ ጻፈላችሁ pharmacist በመሄድ የማማከር አገልግሎት ብታደርጉ መልካም ይሆናል። በቀጣይ ቪዲዮ ላይ አብረን እስክንገናኝ ድረስ ይህን channel subscribe በማድረግ እንዲሁም ደግሞ ቪዲዮውን share፣ like፣ comment section ኑ ላይ ደግሞ እንዲብራራላችሁ የምትፈልጉን ጥያቄዎች በማስቀመጥ በቀጣይ ቪዲዮ አብረን እስክንገናኝ ድረስ ውድ ተመልካቾቼ ሰላም።